ተደራጅተው ከፊት ሰላይ ያላቸው፣ ከኋላ ሶስት አራት ባስ እየሞላ የሚያደርሳላቸው። አምስት ልጆች ሞተዋል ሪያድ ላይ። ሶስቱ የወረባቦ ሲሆኑ አንዱ የወልዲያ።
መኪና ውስጥ ያው ሙቀት ወይም ሐራራ ይባላል በአረበኛ ማለት ነው። እሱ ተከፍቶ የድድብና ጥግ ላይ ብላይ ገባ ማለት ነው። ገባችሁ? እነሱ የዚህን ያክል ናቸው። በቃ ላይ በላይ መግባቱ ለሱ ብቃት ጀግንነት መስሎት ይሆናል። ደግሞ ግን የሚፈሩት ነገር ምን እንደሆነ ታውቃላችሁ? ልብ የላቸውም፣ ሙን የላቸው።
አቤት ድፍረት! የድፍረታቸው ድፍረት! ፖሊስ ይዟቸው ሲሄድ live ላይ መግባታቸው ላኢላሀ ኢለላህ። አቤት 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 የምር። እና አንደኛው ሙጅሪም እንዳያችሁት ተይዞ ወደ ከርቸሌ እየሄደ ይገኛል። እና አላህ የእጁን ይስጠው፣ የእጁን አላህ ያሳየው። ያደረገውን፣ በሰዎች ላይ ያደረገውን፣ በምስኪኖች ላይ ያደረገውን ድርጊት በራሱ ላይ አይኑ እያየ ይድረስበት። ሌላ ምን ይባላል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን እስከ መጨረሻው ተከታተሉት እና አንዳንዴ በቆፈርነው ጉድጓድ ራሳችን ነው የምንገባበት። አሁን ይህንን ድርጊት አድርገው ገጠር ነው ማን ያገኘኛል፣ ማንም አያየኝም በዚህ ጨለማ። ለዛውም እኮ በማታ እኮ ነው ይህንን ጉድ የሚሰሩት። በማታ ሰው በተኛበት ጭልምልም ባለበት ሄደው ነው እንግዲህ ይህንን ጥቃት የሚያደርሱት ማለት ነው አውሬዎቹ። እና በዛ ማታ ማንም አያገኘኝም ብለው እንትን ሲሉ መያዛቸው አይቀር ተያዙ ማለት ነው። እና ማንም አያገኘኝም አትበሉ። ከዚህ ሀገር ሕግ ማንም ሰው ሊያመልጥ አይችልም። የሳውዲን ፖሊስ በምንም በምንም ብታረጉ ማምለጥ አትችሉትም። በስንት አይነት ቴክኖሎጂ ነው እንግዲህ የሚጠቀሙት፣ ስንት አይነት። እና ስለዚህ ለራሳችሁ ስትሉ ማንንም ባትጎዱ፣ ለራሳችሁ ስትሉ አድባችሁ ብትቀመጡ፣ ሰርታችሁ ብሉ። እንዴ ከቸገራችሁ ለምኑ እንጂ ስራ አታችሁ ተቸግራችሁ ከሆነ ለምኑ። እርቦኛል እርዱኝ እርዱኝ በሉ። እንዴ ኢትዮጵያኖች አይጨክኑባችሁም። እንደዚህ የሰውን ሕይወት አጥፍታችሁ እንደዚህ ራሳችሁን ከምትመሰቃቀሉ ማለት ነው።
ሌባ ብሔርንም ቤተሰብንም አይወክልም ብለን ነበር። አሁን ላይ ግን በብሔር እየተሰባሰቡ ገጠር ፍየል የሚያግድን እየሄዱ እየገደሉ ነው። ተደራጅተው ከፊት ሰላይ ያላቸው፣ ከኋላ ሶስት አራት ባስ እየሞላ የሚያደርሳላቸው። አምስት ልጆች ሞተዋል ሪያድ ላይ። ሶስቱ የወረባቦ ሲሆኑ አንዱ የወልዲያ ልጅ ነው፣ ክርስቲያን ነው። ቤተሰቦቹን ፈጣሪ አጥናቸው በሉ። አንድኛው ደግሞ የሀርቡ ልጅ ነው፣ ሙስሊሞች ናቸው ሌሎቹ። ፋቲሃ እየቀራ
የምር የኢትዮጵያ እናት ቀባሪ አጣች። የምሬን ነው ምላችሁ። ልጆቿን በሀገርም በስደትም እያረገፉባቸው የምር እናት ወልዳ መሀን ሆነች። የኢትዮጵያ እናት አልቅሳ ዝም እድሜ ልኳን ማለት ነው። እና እንባዋ መቼ እንደሚታበስ እኔ አላቅም። ኧረ ተው፣ የምር ተው ተው፣ ወላሂ ተው። እንደው ከሰው ተፈጥራችኋል። ሰው እንደዚህ የምታሰቃዩ፣ ሰው እንደዚህ የምታረጉ ሰዎች ወላሂ ተው፣ ምንም አይጠቅማችሁም። በዚች ምድር ላይ እኮ ዘላለም የሚኖር የለም። ለዚች አጭር እድሜ እንደዚህ ተባልተን ወይ ፈርማችሁ አልተቀመጣችሁ፣ ሰው እስካለ ድረስ ምን አለ ተቻችሎ ተሳስቦ ቢኖር ምንድን ነው ችግሩ? እንደዚህ ተባልተን ጥቅማችን ምንድን ነው? እኔ እኮ ምንም ሊገባኝ ያልቻለ ነገር ቢኖር ጥቅሙ ምንድን ነው? እንደዚህ ስንባላ ስንፋጅ፣ እርስ በርሳችን ስናጠቃ ምንድን ነው የምንጠቀመው ነገር? ምንም ለማይጠቅም ነገር እንደዚህ ከምትሆኑ፣ ቆይ ምንድን ነው ጭንቅላታችሁ ውስጥ ገብቶ የሞላው ምንድን ነው? ለዛውም እኮ ጩጬዎች ናቸው ወላሂ የሚገድሏቸው ጩጬዎች፣ አቅም የሌላቸው ምንም የማያውቁት፣ ቦታውን ቀድመው ሰልለውት ከዛ በኋላ እንግዲህ ያው ይመጡለታል፣ ይሄንን ምስኪን ያገኙታል።
ወላሂ አፈር ይብሉ። እንደዚህ አይነት ሙጅሪሞችን አላህ በቁማቸው እሳት ይልቀቅባቸው። ወላሂ በቁማቸው አላህ በላውን ያወርድባቸው። እንዲሁ ስንት አይነት ሰው አለ በአላህ። ከሰው የተፈጠረ ሰው እንደዚህ በሰው ላይ ይጨክናል። በስደት ለዛውም በረሃ ላይ የሚቃጠለው ወንድም አያሳዝንህም? አሁንም ቢሆን በእንደዚህ አይነት እንትን ላይ የተጠመዳችሁ እባካችሁ አርፋችሁ ተቀመጡ። ተው፣ የምር ተው፣ ምንም አይጠቅማችሁም። ዙሮ ራሳችሁ ነው የምትጎዱት። ለራሳችሁ ስትሉ ተው። እንዳልኳችሁ ከቸገራችሁ ከራባችሁ የኢትዮጵያ ሕዝብ አይጨክንባችሁ። እኛ መስራት አቅቶናል እርዱን በሉ፣ በቃ ትረዳላችሁ። እንዲህ ሰውን ገሎ እንደዚህ ከማድረግ ምን አለ ቸግሮኛል እርዱን ማለት አይሻልም እንዴ? እና እንግዲህ ያለንበት ጊዜ ሱብሃነላህ ከጊዜ ወደ ጊዜ እየጨመረ እየጨመረ ሰላም ይመጣል ብለን ሰፍ ብለን ስንጠብቅ መከራው ላይ በላይ ላይ በላይ ጭራሽ እየተደራረበ አላህ ያስትረሌ ነበስ ወላሂ። እና አንዳንድ ደግሞ የምትሳደቡ ማለት ነው፣ አረ አላህ ልቦና ይስጣችሁ። የምሬን ነው ምላችሁ። አሁን በዚህ ምን የሚያሰድብ ነገር አለው? ዘረኝነት ይጥፋ፣ አንድ ሆነን በሰላም እንኑር። ያለነው የሰው ሀገር ነው። እኔ ብቻ ልኑር አንበል ማለት ያሰድባል። የምር አትሳደቡ። እና በሞት ሰው ደግሞ የምትስቁ የምትሳለቁ የወይልኩም ምን አላህ ወላሂ ነገም ተራ ሊደርሳችሁ ይችላል። በሞት ሰው የምትስቁ ሞት ምኑ ያስቃል? ወላሂ አላህ አሟሟታችንን ያሳምርልን። በዚህም እንደዚህ በአሰቃቂ ሁኔታ ተገድሎ ማለት ነው እሰይ የሚሉ አሉ። ምንድን ነው ጥቅማችሁ? በአላህ ምን ያክል የዘረኝነት ጥንብ ውስጣችሁ ላይ እንደተከማቸ ያስታውቃል። በሞተ ሰው እሰይ ማለት ጤና ያለው ሰው እሰይ አይልም። እናት ያለው እንደው ከእናት የተወለደ ሰው፣ ከሴት ልጅ የተወለደ ሰው እናቱን ያስባል፣ ቤተሰቡን ያስባል። የኔስ እናት ብትሆን ምንድን ነው የሚሰማት እንደዚህ በሆንባት ብሎ ያስባል። እናንተ ግን ምንም የማታውቁ ከሰውነት ተራ የወጣችሁ አውሬዎች፣ ሙጅሪሞች፣ አላህ የስራችሁን ይስጣችሁ። ለምስኪኖቹ አላህ ይድረስላችሁ። አሁንም ገጠር ላይ ለሚገኙት አላህ ይጠብቃችሁ፣ አላህ ከለላ ያድርግላቸው። ሌላ ምንም አንባልም አንልም።